أعوذ بالله من الشيطان الرجيم. لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. فإن تولوا فقل حسبي الله لا إله إلا هو عليه توكلت وهو رب العرش العظيم.
በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
እንግዲህ ባለፉት ሳምንታት የተለያዩ ስለ ነፍስን ወደ መጥፎ ማንነታችንን ወደ መጥፎ ነገር ሊያዘነብሉ ወደሚችሉ ነገሮች ሰፊ ሀሳብ ስናነሳ ነበረ። ከዚህ ጋር ደግሞ አያይዘን ዋነኛው ሸይጣን እንደሆነ፣ ሸይጣን የጉትጎታ እንግዲህ ስትራቴጂዎች በመልኩ ሸይጣን መከላከል እንደምንችልም አንስተን ነበር። ዛሬ ሁለተኛው portion ነፍሳችን ወይም ማንነታችን ወደ መጥፎ፣ ወደ ጥሩ ወዳልሆነ፣ አላህ ወደማይወደው ቦታ አካባቢ እንዲቀርብና እንዲሄድ እገዛ ከሚያደርጉ አካላቶች መካከል ሁለተኛውን ደግሞ እናያለን። ሁለተኛው ነፍስ ናት። ነፍስ ጋር በተያያዘ ሶስት category ዎችን ያስቀምጣል ቁርአን ነፍስን ሲገልጽ ማለት ነው። አንድ ነፍስ ናት፣ ግን ሶስት አይነት character አላት፣ ባህሪ አላት። የመጀመሪያው النفس الأمارة بالسوء፣ በመጥፎ የምታዝ የነፍስ አይነት ናት፣ የነፍስ character ናት። ሰዎች በስሜታቸው እንዲዘፈቁ፣ እንደፈለጉ እንዲዋዥቁ፣ እንደፈለጉ እንዲዋልሉ፣ የፈለጉትን እንዲያደርጉ የሚያዝ የነፍስ character አለ። ይህ የነፍስ character ወንጀል ሰራ አልሰራ ሰው ምንም አይመስለውም። የፈለገውን ነገር ቢያጠፋ ምንም መስሎም አይታየውም ምናምን ነገር፣ እንዲህ አይነት ደረጃ ላይ የሚደርሱ ሰዎች አሉ። ይህም ልቦና ላይ ሰው አንድን መጥፎ ነገር ሲሰራ ቁርአን እንደሚለው አንድ ጥቁር ነገር ምልክት ይደረግበታል። ከዛ ይህ ጥቁር ነገር ወንጀል በሰራና መጥፎ ነገር በሰራ ቁጥር ሙሉ ለሙሉ ልቦናው ይጠቁራል። ከዛ በኋላ ወንጀል ሰራ አልሰራ፣ ሰው በደለ አልበደለ፣ ዋሸ አልዋሸ፣ በቃ ظለመ አልظለመ ما عنده مشكلة። هذه تسمى الأمارة بالسوء، النفس الأمارة بالسوء። አላህ سبحانه وتعالى ከዚህ ጋር በተያያዘ ምን ይላል? وما أبرئ نفسي إن النفس لأمارة بالسوء። የነቢዩላህ ዩሱፍን ታሪክ ሲያነሳ ማለት ነው። እኔ ነፍሴን የማጠራ አይደለሁም፣ ነፍስ ደግሞ በመጥፎ የምታዝናት ይላል። ይህ አንደኛው የነፍስ character ነው። ሁለተኛ النفس اللوامة፣ ራሷን ደግሞ ሁሌ blame የምታደርግ የምትወቅስ የነፍስ አይነት ናት። ብዙ ጊዜ መጥፎ ጥሩ ነገር ትሰራለች፣ ከዚያ በኋላ አሁንም መጥፎ ነገር ውስጥ ትገባለች። ጥሩ ትሰራለች፣ መጥፎ ነገር ውስጥ ትገባለች። ነገር ግን እያንዳንዱ መጥፎ ነገር በምትፈጽምበት ጊዜ ውስጧን በቃ የሚበላት ነገር አለ። ይወቅስሃል፣ ውስጥ የሚረበሻል። ለምን ይህን አደረግኩኝ? ለምን ፈጸምኩኝ? ትክክል ነበር ወይ? አይ እኮ አካሄዴ ትክክል አይደለም የሚል ስሜት። ይሄ አይነት ማንነት ያላት ደግሞ የነፍስ character ሁለተኛዋ ናት። አላህ سبحانه وتعالى ልታምፅ ትችላለች፣ ትመለሳለች። አሁንም ታምጻለች፣ ትመለሳለች። አሁንም ተውበት ታደርጋለች፣ ትመለሳለች። ይረብሻታል። ውስጧ መረጋጋት የሚባል ነገር የለም፣ ልክ ወንጀል ስትሰራ ማለት ነው። ከዚህ ጋር በተያያዘ አላህ سبحانه وتعالى በቁርአኑ ምን ይላል? لا أقسم بيوم القيامة ولا أقسم بالنفس اللوامة። አላህ سبحانه وتعالى በራሷን blame በምታረጓና በምትወቅሰዋ ነፍስ አልምልም ይላል። ያኔ የሚማልበት ነገር አለ፣ የሚታወቅ ነገር ነው። ምን ይሄ መማል ያስፈልገዋል ይላል። ስለዚህ ሁለተኛው የነፍስ character ይህ ነው። እስኪ የትኛው ላይ ነን እኛ ያለነው? ዝም ብላችሁ እስኪ ራሳችሁን እየጠየቃችሁ እንቀጥል። ሶስተኛው የነፍስ አይነት የነፍስ character ደግሞ النفس المطمئنة፣ ወደ አላህ سبحانه وتعالى ትእዛዛት፣ ወደ አላህ سبحانه وتعالى መሐባ፣ ወደ እሱ ፍቅር የተረጋጋች፣ በሱ ፍቅር የወደቀች፣ በጣም እሱን አምላኪ፣ በጣም እርግት ያለች እቺ ነፍስ አይነት አላህ سبحانه وتعالى ሱራ ፈጅር ላይ character ዋን ሲነግር፣ حتى ዓቂቧን መጨረሻዋንም ሲነግርህ يا أيتها النفس المطمئنة ارجعي إلى ربك راضية مرضية። ሰዎች ልክ ነፍሳቸው ልትወጣ ስትል መላይኮች አሉ ከመለከል መውት ጋር። መጥፎ ከሆነ ያ ሰው በጣም ይደበድቡታል፣ ያሰቃዩታል፣ ነፍሱን ሲወጣ መንጭቀው ያወጣሉ፣ በቃ ስቃዩን ያሳዩታል። ጥሩ የሆነች ደግሞ እንደሆነ እንዲህ እያሉ የሚያወጡት يا أيتها النفس المطمئنة፣ አንቺ የተረጋጋሽው ነፍስ ሆይ ارجعي إلى ربك راضية مرضية፣ ወደ ጌታሽ የተወደድሽ የወደድሽ ሆነሽ ተመለሺ ይላሉ። እንዲህ እያሉ እያጽናኑ ያወጡታል። ስለዚህ ሶስት የነፍስ character ኦች አሉ። በመጥፎ የሚያዝ፣ ከዛ ሁሌ ጭንቀት ላይ ያለ፣ ጭንቀት ላይ ያለ ማለት አንችልም፣ ወንጀል ሲሰራ የሚረበሽና የተረጋጋ የሆነ ከወንጀል የራቀ። Okay። ስለዚህ አሁን ነፍሳችን እንድትሆን የሚፈለገው ሙጥመኢን የተረጋጋች ነው። ይህንን character እንዴት ማምጣት እንችላለን? እንዴት ማበልጸግ እንችላለን? ኢንሻአላህ በቀጣይ ክፍል የምንከታተለው ይሆናል። የዛሬው ቆይታችን ይህንን ይመስላል። እንግዲህ ሳምንቱ አብዝተን ቁርአን የምናነብበት፣ የምናደምጥበት፣ የምናስተነትንበት እንዲሆን እመኛለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።